የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉ፣ የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር እንዲሆን እመኝላችኋለሁ። ይህ ሳምንታዊው የትምህርተ ክርስቶስ ክፍለ ጊዜያችን ነው። እንግዲህ በዚህ ባለፉት ሳምንታት የተመለከትነው የትምህርተ ክርስቶስ ሶስተኛ ክፍል ሕይወት በክርስቶስ የሚለው ሲሆን፣ ይህም እንግዲህ የመጀመሪያው ክፍል ስለ አንቀጸ ሃይማኖታችን፣ ሁለተኛውም ክፍል ስለ ስርዓተ አምልኮና ምስጢራት የተማርነውን ወደ ሕይወት መቀየር እንዳለብን ወይም በሕይወታችን መኖር እንዳለብን የሚያሳስብ ክፍል ነው። የዚህ ክፍል ዋና ማዕከሉም አስርቱ ትእዛዛት፣ ይህን አድርግ፣ ይህን አታድርግ፣ አኗኗርህ እንዲህ መሆን አለበት የሚለው ነው። ይህም እንግዲህ ሕይወት በክርስቶስ እንለዋለን እና በዚህ ርዕስ በተለያዩ ነጥቦች ላይ የመነሻ ሀሳቦችን እየተመለከትን ነው። ባለፈው ሳምንት ለምሳሌ ስለ ብጽዕና ጥሪ፣ የሰው ልጅ ለብጽዕና ጥሪ የተጠራ መሆኑን ተመልክተናል። በተለይም በማቴዎስ ወንጌል ምዕራፍ 5 ላይ ያሉትን ስለ ብጽዕና የተዘረዘሩትን ጥቅሶች ተመልክተናል እና የሕይወት ጥሪያችን ግቡ ወይም መዳረሻችን ቅድስና፣ ብጽዕና፣ የእግዚአብሔርን ክብር ተሳታፊ መሆንን እንደሚሆነ ተመልክተናል። እንግዲህ ለቤተ ክርስቲያን እውነተኛ ወይም ለአንድ ክርስቲያን እውነተኛ ደስታ ማለት ብፁዕ መሆን፣ ቅዱስ መሆን ነው። እንግዲህ በዓለም ቋንቋ ብዙ ነገሮች የደስታ ምንጭ ይሆናሉ ተብሎ ይታሰባል። ሰዎችም በተለያየ መንገድ በሀብት፣ በገንዘብ፣ በስልጣን፣ በተለያየ መልክ ደስታን ይሻሉ። ነገር ግን እውነተኛ ደስታ የሚገኘው በቅድስና ሕይወት፣ በብጽዕና ሕይወት፣ በኃላፊ በሚያልፍ ነገር ሳይሆን በዘላለማዊ በሆነው በብጽዕና ሕይወት እንደሆነ ተመልክተናል። ስለዚህ እኛም የተጠራነው እዚያ ጥሪ እንድንደርስ ነው። እንግዲህ የምንማረው ትምህርተ ክርስቶስ በተለይ አስርቱ ትእዛዛት ወይም ስለ ምስጢራት የሚመሩን ወደዚህ የብጽዕና ሕይወት እንደሆነ ያስታውሰናል። እንግዲህ የዛሬ ትምህርታችንም ከዚህ ቀጣይ የሆነውን ክፍል እንመለከታለን። በዛሬ ትምህርታችን ሰው በነጻነት የተፈጠረ እንደመሆኑ፣ ሰው እግዚአብሔር ነጻ አድርጎ እንደፈጠረው፣ እንግዲህ በዚህ ነጻነቱ ወደ ተፈጠረለት ዓላማ፣ ወደ ብጽዕና ወይም ደግሞ ሕይወቱ በክርስቶስ እንዲመራ እድል እንደተሰጠው የሚያመለክትልን ነው። እንግዲህ እግዚአብሔር ሰውን በነጻነት ነጻ አድርጎ ፈጥሮታል። በዚህም በነጻነቱ እግዚአብሔርን ይመስላል። እንግዲህ ሰው በእግዚአብሔር አምሳል ተፈጠረ እንላለን። ከነዚህም መመሳሰሎቹ አንዱ ይህ ሰው በነጻነት መፈጠሩና ነጻነት ያለው መሆኑ ነው። እንግዲህ እግዚአብሔር ሰውን አእምሮ ያለው ፍጡር አድርጎ ሲፈጥረው የራሱን ሀሳብ ለማመንጨትና ድርጊቶቹንም ለመቆጣጠር የሚያስችል ሰብአዊ ክብር አጎናጽፎ ነው የፈጠረው። እንግዲህ በዚህ ነው ሰው ከእንስሳ እና ከሌላ ፍጥረት በተለየ ራሱን የሚመራ፣ የሚያመዛዝን፣ በነጻነት የሚጓዝ፣ የሚወስን፣ በዚያም መሰረት ደግሞ ወደ ተግባር የሚሸጋገር እንደሆነ አድርጎ ፈጥሮታል። ሰው ራሱ በወደደው እንዲመራ እግዚአብሔር ፈቀደ። ይህንንም ያደረገው በራሱ ፍላጎት ፈጣሪውን እንዲሻና እርሱንም በመማፀን የተሟላና የተቀደሰ ፍጽምና እንዲቀዳጅ ነው። ይኸውም ከሁለተኛው ጉባኤ ቫቲካን ሰነድ ስለዚህች ዘመን ስለምትገኘው ቤተክርስቲያን በሚል የተጠቀሰ ቃል ነው። እንግዲህ ሰው ከእንስሳ የሚለየውም በዚህ ነው። ፈጣሪውን መሻት፣ የፈጣሪውን ፈቃድ ማሟላት። እንግዲህ ትልቁ ነጻነት እንደ ስጋው ፈቃድ እንደፈለገ በዘፈቀደ መኖር ሳይሆን ትልቁ ነጻነቱ እግዚአብሔር መሻቱን፣ የእግዚአብሔርን እቅድ መፈጸሙ፣ በእግዚአብሔር መንገድ መጓዙ ነው። ሰው አእምሮ ያለው ነው። ስለሆነም እግዚአብሔርን ይመስላል። ከነጻ ፍላጎት ወይም ፈቃድ ጋር የተፈጠረ እንደመሆኑ የስራዎቹ ሁሉ ጌታ ነው ወይም ባለቤት ነው። ቅዱስ አይሬኔዎስ የተሰኘው ቅዱስ ይህንን ስለ ሰው ይናገራል። ሰው አእምሮ ያለው፣ በነጻነት የሚንቀሳቀስ፣ የፈጣሪውን ፈቃድ የሚረዳ፣ እንዲሁም ደግሞ ለስራው፣ ለተግባሩ፣ ለሚያከናውነው ነገር ሁሉ ባለቤትና ኃላፊ ነው። እንግዲህ ነጻነት ሁል ጊዜ ኃላፊነት ያለበት ነው። ነጻነት ሁል ጊዜ ከኃላፊነት ጋር የሚሰጥ ነው። ስለዚህ በነጻነት የምናደርገው ነገር ሁሉ ኃላፊነት እንድንወስድም የሚጋብዝ ነው። ነጻነት በእውቀትና በገዛ ፈቃድ ላይ የተመሰረተ የማድረግ ወይም ያለማድረግ፣ ይህንንም ወይም ያንን ማድረግና በዚህም አኳኋን በገዛ ራስ ኃላፊነት ሆን ተብሎ የሚፈጸሙ ስራዎችን የማከናወን ኃይል ነው። ስለዚህ ነጻነት አለን። በነጻነታችን ይህንን አድርግ፣ ይህንን አታድርግ በሚል ውስጣዊ የህሊናችን ዳኝነት በነጻነት የምናከናውን ነው። ስለዚህ ለምናደርገው ተግባር ደግሞ ሁል ጊዜ ኃላፊነት እንወስዳለን። በፍላጎቱ ሰው የገዛ ራሱን ኑሮ አቅጣጫ ማስያዝ ይችላል። ሰብአዊ ነጻነት በእውነትና በበጎ ስራ ለማደግና ለመብሰል የሚያስፈልግም ኃይል ነው። ስለዚህ እንግዲህ በዚህ ነጻነታችን ተመርተን ነው በቅድስና ህይወት የምናደርገው፣ በክርስቶስ ህይወት ወይም ደግሞ ህይወት በክርስቶስ እድገት የምናደርገው፣ በጎ ነገር የምናደርገው በዚህ ነጻነታችን ተነስተን ነው። ስለዚህ ይህ ነጻነታችንም በህይወታችን እድገት እንዲኖረን ያግዝልናል። ሰብአዊ ነጻነት በእውነትና በበጎ ስራ ለማደግና ለመበልጸግም ይረዳናል። ስለዚህ በነጻነታችን እንግዲህ ወደ ክፋት እንድናዘነብል ሳይሆን በበጎ ተግባርና በደግነት እንድናድግ ይረዳናል። ሰብአዊ ነጻነት ፍጽምና የሚያገኘው ብጽዕናችን ወደ ሆነው ወደ እግዚአብሔር ያቀና እንደሆነ ብቻ ነው። እንግዲህ እዚህ ጋር ምናልባት በጣም መረዳት ያለብን ነጻነት የሚለው ቃል እኛ ከክርስቲያናዊ ቃል አንጻር ወይም ከክርስትና አስተምሮ አንጻር ነጻነት እንዴት ነው የምንረዳው? እንግዲህ የእኛ ነጻነት ፍጽምና የሚያገኘው ወይም ወደ ከፍተኛ ደረጃ የሚሸጋገረው ወደ እግዚአብሔር ያቀና እንደሆነ ነው። ወይም ምናልባት በቀላል አነጋገር የእኛ ነጻነት ፍጹም የሚሆነው በነጻነት እግዚአብሔርን ስንመርጥና የእግዚአብሔርን መንገድ ስንመርጥ ነው። ስለዚህ የተሰጠን ነጻነት ፍሬያማ የሚሆነውና በእርግጥም ወደ ግቡ ደረሰ ብለን የምንለው በነጻነት ተገደን ሳይሆን እግዚአብሔርን ስንመርጥ፣ በነጻነት ወደ እግዚአብሔር ስናመራ ነው። ስለዚህ ነጻነት የፈለጉትን ማድረግ ማለት ሳይሆን ነጻነታችን የእግዚአብሔርን ፈቃድ ማድረግ ነው በሚለው ቃል ብንተካው ምናልባት የበለጠ ግልጽ ይሆናል። እንግዲህ በዓለም ቋንቋ ምናልባት በዓለም ግንዛቤ እኔ ነጻነት አለኝ፣ ነፃ ነኝ ማለት የፈለግኩትን አደርጋለሁ፣ የፈለጉትን ማድረግ ስርዓት አልበኝነት ነው የሚሆነው። ነገር ግን ነጻነት ማለት ለክርስቲያን የእግዚአብሔርን ፈቃድ ማድረግ ማለት ነው። እንደ ስጋ ፍላጎት መመላለስ ሳይሆን እንደ መንፈስ ፈቃድ መመላለስ ማለት ነው። ስለዚህ ነጻነታችን በእውነትና መልካምነት ብስለት የሚደርሰው ወደ እግዚአብሔር ብጽዕና ሲያመራን ነው። እንግዲህ በባለፈው ሳምንት እንደተመለከትነው የሰው ሕይወት የተጠራው ወደ ብጽዕና ነው። ትልቁም የሰው ደስታ ወይም የአንዱ ክርስቲያን ደስታ ወደ ብጽዕና መድረስ ነው። ስለዚህ የደስታችን ፍጽምና ወደ ብጽዕና መጓዝ ነው ስንል የነጻነታችንም ዓላማ ነጻነታችንን በተገቢ ሁኔታ ተጠቀምንበት ማለት የምንችለው እግዚአብሔርንና የእግዚአብሔርን ፈቃድ ስንመርጥና ስንከተል ነው የሚል አንድምታ ያለው ነው። ነጻነት የመጨረሻው በጎ ግቡ ከሆነው ከእግዚአብሔር ጋር በአስተማማኝ መልክ እስካልተሳሰረ ድረስ በበጎና በክፉ መካከል የማማረጥ ብሎም በፍጽምና የማደግ ወይም የመቆርቆዝና በኃጢአት የመውደቅ ምርጫ ሊያጋጥመን ይችላል። እንግዲህ ምርጫችን ወደ እግዚአብሔር የማያመራ ከሆነ በመንፈሳዊ ሕይወት የመቆርቆዝ ወይም ወደ ኋላ የማለት እንዲሁም በኃጢአት የመውደቅ፣ እንግዲህ ምናልባት እዚህ ጋር በግልጽ ለማስቀመጥ ያህል ሰው ስጋዊ ፍላጎቱ ተጠቅሞ በነጻነቱ የስጋ ፍላጎቱን ሲያከናውን ወደ ኃጢአት ያዘነብላል፣ በኃጢአት ይወድቃል፣ በመንፈሳዊ ሕይወቱም ይደክማል። ነገር ግን በነጻ ፍላጎቱና በነጻነቱ ተጠቅሞ የእግዚአብሔርን ቃል ሲከተል፣ የእግዚአብሔርን ፈቃድ ሲፈጽም ግን በእርግጥም ወደ ከፍተኛ ደረጃ ይደርሳል። ስለዚህ ምናልባት በቀላል ቃል የእኛ ነጻነት እግዚአብሔርን መምረጥ ነው፣ የእግዚአብሔርን መንገድ መከተል ነው። እንግዲህ በበጎና በክፉ መካከል ለመምረጥ ያለው አዳጋች ነገር የምንወጣው የእግዚአብሔርን ፈቃድ ስናከናውን ነው። ምክንያቱም የእግዚአብሔር ፈቃድ ሁል ጊዜ መልካሙን ነገርን ስለሚያመላክተን ነው። ስለዚህ ይህ ነጻነት ሰብአዊ ድርጊቶችን በሚገባ ይገልጻል። የምስጋና ወይም የወቀሳ፣ የሽልማት ወይም የተግሳጽ መነሻም ሊሆን ይችላል። ስለዚህ በዚህ ነጻነታችን በእርግጠኝነትና በትክክለኛው መንገድ እግዚአብሔርን የመረጥን እንደሆነ የምንወደስበትና የምንመሰገንበት ሲሆን፣ በነጻነታችን ደግሞ ተጻራሪ የሆነው ስጋዊ ፍላጎታችን የእግዚአብሔር እቅድ ሳይሆን የእኛ እቅድ የእኛ ፍላጎት የምናስፈጽም ከሆነ ደግሞ ወደ ተግሳጽና ወደ ኩነኔ ሊመራን ይችላል ማለት ነው። እዚህ ጋር አንድ በገና በሁለተኛ ደረጃ እያለን ስነ ምግባር በምንማርበት ጊዜ አንድ ርዕስ ትዝ ይለኛል። ነጻነት ነፃ አይደለም የሚል ርዕስ። ነጻነት ነፃ አይደለም። ምክንያቱም በነጻነት የምናደርገው ነገር ኃላፊነት እንወስድበታለን። Freedom is not free። ስለዚህ ኃላፊነት የተሞላ ነው። በነጻነት የምናደርገው ነገር ደግሞ ውጤቱን እንድንቀበልም መዘጋጀትም የሚጠይቅ ነው እና የእኛ ነጻነት የእግዚአብሔርን ነጻነት የማይጋፋ፣ የሌሎች ወንድሞቻችንን እህቶቻችንን ነጻነት የማይጋፋ መሆኑን መረዳት ያስፈልጋል የሚል አንድምታ የነበረው ትንታኔ ነው። ስለዚህ እያንዳንዱ ውሳኔዎቻችን እንደ እግዚአብሔር ፈቃድ እንዲሆኑና እግዚአብሔር በሰጠን ነጻነት በነጻነት እንድንኖር፣ እንግዲህ የእኛ ነጻነት ደግሞ የተሟላ የሚሆነው በእግዚአብሔርና ከእግዚአብሔር ጋር ስንሆን ነው። እንግዲህ አንድ ሰው ይበልጥ በጎ ነገር ባደረገ ቁጥር ይበልጥ ነጻነት ይሰማዋል። እንግዲህ ምናልባት ይህ አባባል በጣም በግልጽ በሆነ በምድራዊ ቋንቋ ብንመለከተው አንድ ሰው ነጻነቱን ተጠቅሞ ክፉ ነገር ያደረገ እንደሆነ ሕሊና ወቀሳ ይኖረዋል። በሕዝቡ ዘንድ ደግሞ በነጻነት ለመንቀሳቀስ አይችልም፣ ነፃ መሆን አይችልም። በተቃራኒው ግን በተሰጠው ነጻነት በጎ ነገር ያደረገ እንደሆነ፣ ለሌሎች መልካም ያደረገ እንደሆነ፣ ከክፋት የራቀ እንደሆነ ምንም የሚያስፈራው ነገር የለም። የበለጠ ነጻነት ይሰማዋል። እንግዲህ በፖለቲካው ዓለም በመሪነት በስልጣን የቆዩ ሰዎች ባላቸው የስልጣን ኃላፊነት የሚያከናውኑት ተግባር ስልጣን በሚለቁበት ጊዜ ይበልጥ ነፃ ለመሆንም ወይም ደግሞ ይበልጥ በፍርሃት ለመኖር የሚወስን ይሆናል። አንድ ተጨባጭ ምሳሌ ለመጥቀስ ያህል የታንዛኒያ ፕሬዚደንት የነበረው ጁልየስ ኔሬሬ በስልጣን ቀነ ገደቡ ሲያበቃ ስልጣኑን በነፃነት እና በገዛ ፈቃዱ በመተው ወደ ተለመደው ስራው ተመልሶ ነበር። ወደ ተለመደው የማስተማር ስራው። ምክንያቱም እሱ በሙያው አስተማሪ ነበር፣ አስተማሪ ሆነ። በህዝቡ መካከል ደግሞ በነፃነት ይኖር ነበር፣ እንደ አንድ ተራ ሰው ይኖር ነበር። እና እንዴት ነው ይህ ሰው በስልጣን ላይ ቆይቶ ግን ስልጣኑን በገዛ ፈቃዱ ለቆ ከሰው ጋር በሰላም ያለ ፍርሃት ያለ ስጋት በህዝብ መካከል ሊኖርበት የቻለበት ምንድን ነው ሲባል፣ ምክንያቱም በስልጣን በነበረበት ጊዜ የማንንም ነፃነት አልገፈፈም፣ ማንንም አልበደለም፣ ማንንም አላሳዘነም። በአጠቃላይ ስልጣኑን ተመክቶ ምንም አይነት ወንጀል አልፈጸመም። ወይም በእኛ ቋንቋ ስልጣኑን ተጠቅሞ ወይም ነፃነቱን ተጠቅሞ ምንም አይነት ኃጢአት አልሰራም። ስለዚህ ይበልጥ ነፃነት ይሰማዋል። እና ለዚህም ነው ትምህርተ ክርስቶስ ምን ይላል? አንድ ሰው ይበልጥ በጎ ነገር ባደረገ ቁጥር ይበልጥ ነፃነት ይሰማዋል። በጎውንና ትክክለኛውን ከመፈጸም ውጪ እውነተኛ ነፃነት አይገኝም። እንግዲህ እውነተኛ ነፃነት ማለት በጎና ትክክለኛውን ነገር መፈጸም ነው። እውነተኛ ነፃነትም የሚገኘው መልካምና ትክክለኛውን ነገር በማድረግ ነው ማለት እንችላለን። ስለዚህ አንድ ሰው ነፃነት ሊሰማው የሚችለው፣ ከስጋት ከፍርሃት ነፃ ሊሆን የሚችለው እውነተኛ ነፃነትን በመልካም ተግባር ያከናወነና እየኖረ እንደሆነ ብቻ ነው። ስለዚህም ነው አንድ ሰው ይበልጥ በጎ ነገር መልካም ባደረገ ቁጥር ይበልጥ ነፃነት ይሰማዋል። እንግዲህ ይሄ አስተሳሰብና አባባል ወደ ወንጌል ቃል ስንመልሰው በእግዚአብሔር ፊት እንደ እግዚአብሔር ፈቃድ የሚመላለስ፣ እንደ ክርስቶስ ትምህርት የሚመላለስ ሰው ይበልጥ በእግዚአብሔር ፊት ነፃነት ይሰማዋል። ምክንያቱም እንደ እግዚአብሔር ፈቃድ ስለኖረ። አንድ ቅዱስ፣ ስሙንም አላስታውሰው ቅዱስ፣ ጨዋታ ላይ ባለ ሰዓት በመዝናናት ላይ እያለ አንድ ጥያቄ ተጠየቀ ይባላል። እንግዲህ በዚህ ሰዓት እግዚአብሔር ቢመጣ ወይም ደግሞ እግዚአብሔር ቢያገኝህ ምን ታደርጋለህ ቢባል፣ መጫወቴን እቀጥላለሁ። ምክንያቱም በእግዚአብሔር ፊት ምንም ማድረግ ያለብኝን እንጂ ማድረግ የሌለብኝን አላደረኩም። አሁንም እያደረግኩት ያለሁት እንደ እግዚአብሔር ፈቃድ ነው። ስለዚህ እቀጥልበታለሁ። ስለዚህ የሚያሰጋው፣ ነፃነቱን የሚጋፋው ወይም የሚያሳስበው ጉዳይ አይደለም። ስለዚህ እውነተኛ ነፃነት ማለት ትክክለኛውን ተግባር መፈጸም ነው። በትክክለኛው ተግባር በመፈጸም ይበልጥ ነፃነት ይሰማናል ማለት ይበልጥ ወደ ቅድስና እናመራለን ማለት ነው። ትእዛዝንም አፍርሶ ክፉ ነገርን መስራት በነፃነት ያለ አግባብ መጠቀም እንደመሆኑ ወደ ኃጢአት ባርነት ይመራናል። ስለዚህ የእግዚአብሔርን ትእዛዝ ማፍረስ፣ ያለ አግባብ ነፃነታችንን መጠቀም የኃጢአት ባርነት ውስጥ ይመራናል። ስለዚህ ነፃነታችንን ያሳጣናል ማለት ነው። እንደገና የኃጢአት ባሮች፣ የክፉ ተግባሮቻችን እስረኞች እንሆናለን፣ ወይም የፍርሃት እስረኛ እንሆናለን። ስለዚህ ይበልጥ ነፃነት የሚሰማንና ይበልጥ ነፃ የምንሆነው መልካም ያደረግን እንደሆነ ነው። እንግዲህ ይሄ ወደ ሰማያዊ ከመሄዳችን በፊት በምድራዊም ነገር ላይ ስንመለከተው በሰዎች ዘንድ ነፃነት እንዲሰማን የሚያደርገው መልካም ማድረጋችን ነው። ስለዚህ እያንዳንዱ ድርጊት በፈቃደኝነት እስከተፈጸሙት ድረስ፣ ስለዚህ ማንኛውም ድርጊት በፈቃደኝነት እስከተፈጸመበት ደረጃ ድረስ ነፃነት ሰውን በኃላፊነት ተጠያቂ ያደርገዋል። ስለዚህ ማንኛውም በነፃነት ያለማንም አስገዳጅነት በራሳችን ሕሊና አመዛዛኝነት በነፃነት ለምናከናውነው ነገር ተጠያቂዎች እንሆናለን። በምግባር መታነጽ መልካሙን ነገር ማወቅና በመጠን መኖር በመልካም ፈቃድ በሚፈጽማቸው ድርጊቶች ላይ ያለውን የበላይነት ያሳድገዋል። እንግዲህ በስነ ምግባር መታነጽ አለብን። መልካሙን ነገር ማወቅ አለብን። በመጠን መኖር መለማመድ መቻል አለብን። እነዚህ ሁኔታዎች በሕይወታችን የነፃነት አጠቃቀማችን እንዲያድግና ከተግባሮቻችን በላይ ሆነን እንድንገኝ ያደርገናል። ስለዚህ በተግባሮቻችን እንዳንታሰር ከዚያ አልፈን የበለጠ ደረጃ ላይ እንድንገኝ ያደርገናል። ለአንድ ድርጊት የሚኖር ተጠያቂነትና ኃላፊነት ደረጃ ባለማወቅ በቸልተኝነት ወይም በግዳጅ ወይም በፍርሃቻ ወይም በልማድ ያለማወቅ፣ በአጉል ጥገኝነትና ሌሎች ስነ ልቦናዊ ማህበራዊ ምክንያቶች የተነሳ ከተፈጸመ ኃላፊነቱ ሊቀል ወይም ከናካቴው ነፃ ልንሆን እንችላለን። ነገር ግን ያለማንም አስገዳጅነት ያለምንም ውጫዊ ኃይል በራሳችን ፍላጎት የምናደርገው ነገር ግን በራሳችን ኃላፊነት የምንወስድበት ይሆናል ማለት ነው። ስለዚህ ነፃነታችን ነፃ አይደለም። በነፃነታችን ለምናከናውነው ነገር ኃላፊነት እንወስዳለን። ማንኛውም በቀጥታ አንድን ግለሰብ በገዛ ፈቃድ የፈጸመው ድርጊት ፈጻሚውን በኃላፊነት የሚያስጠይቀው ይሆናል። እንግዲህ ምናልባት እዚህ ጋር ከምድራዊው አልፈን ወደ ሰማያዊው በምንሄድበት ጊዜ እግዚአብሔርን በመጨረሻ ምንድን ነው ያደረግከው፣ ምንድን ነው ያደረግሽው ብሎ ይጠይቀናል። ይህም በነፃነታችን በገዛ ፈቃዳችን የፈጸምነው ነገር ተጠያቂዎች እንሆንበታለን፣ እንጠየቅበታለን። እንግዲህ ምናልባት በአጭሩ በሐዋርያ ጸሎት ሃይማኖት እንዳየነው ጌታ ዳግም ይመጣል፣ ባሉትም በሞቱት ይፈርዳል ይላል። ከምን አንጻር ነው የምንፈረደው? ከምን አንጻር ነው ፍርድ የምንቀበለው? ፍርድ የምንቀበለው እግዚአብሔር ነፃ አድርጎ ፈጥሮን ሳለ በነፃነታችን ስላከናወንነው ነገር እንዴት እንደተጠቀምንበት ይጠይቀናል። ምንድን ነው ያደረግከው? ምንድን ነው ያደረግሽው? እንግዲህ ለዚህ ተጨባጩ እና ግልጽ ምሳሌ በኦሪት ዘፍጥረት ያለው የመጀመሪያዎቹ ወላጆቻችን ያጋጠማቸው ሁኔታና እግዚአብሔር የጠየቃቸው ጥያቄ ነው። እንግዲህ በገነት ከተፈጸመው ኃጢአት በኋላ ጌታ ሔዋንን ይህ ያደረግሽው ምንድን ነው ሲል ይጠይቃታል። ምንድን ነው ያደረግሽው? እንግዲህ ይህንን ብሉ ይህንን አትብሉ ብዬ ነበረ፣ ግን ምንድን ነው ያደረግሽው? እንግዲህ እዚህ ጋር ምንድን ነው ነፃነታችን ለምን እንደምንጠቀም ተሰጥቶናል፣ ተነግሮናል። ምንድን ነው ያደረግሽው? እንግዲህ ቃየልንም ወንድሙን በገደለ ጊዜ ተመሳሳይ ጥያቄ ይቀርብለታል። ምንድን ነው ያደረግከው? እንደዚሁም ደግሞ ዳዊት የኦሪዮንን ሚስት በመውሰዱና ከእሷ ጋር ዝሙት ከፈጸመ በኋላ ኦሪዮን እንዲገደል በማድረጉ ነቢዩ ናታን ወደ ዳዊት ተልኮ ምንድን ነው ያደረግከው ይለዋል እግዚአብሔር። ስለዚህ እነዚህ ግልጽ ምሳሌዎች ናቸው። ምንድን ነው በተግባሮቻችን ነፃ ሆነን በነፃነታችን ባከናወንነው ተግባር ምንድን ነው ያደረግከው? ምንድን ነው ያደረግሽው? እዚህ ጋር እንግዲህ ሶስቱን ምሳሌዎች ብንመለከት ሌላ ምንም አስገዳጅ የለባቸውም። የግል ነፃነታቸውና ፍላጎታቸው ነው። ሔዋን እግዚአብሔር ያለውንም ሰምታለች፣ ዲያብሎስ ያለውንም ሰምታለች። ከሁለቱ የትኛው እንደሚሻል በራሷ ነፃ ምርጫ ያደረገችው ምርጫ ነው። ቃየልም እንደዚሁ የወንድሙን ሁኔታ ተመልክቶ በወንድሙ ላይ እርምጃ መውሰድ ያለ መውሰድ በራሱ ነፃ ፍላጎቱ ተነሳስቶ ያከናወነው ነው። ዳዊት ንጉሥ ሆኖ ሳለ በነበረው ኃላፊነት ስልጣንና ነፃነት ጊዜ ወስዶ አስቦ አመዛዝኖ የወሰነው ውሳኔ ነው። ስለዚህ ምንድን ነው ያደረግከው? እንግዲህ ይህ ነፃነታችን በመጨረሻም ለፍርድ የሚቀርብልን ጥያቄ ከዚያ መነሻ ነው።
ምንድን ነው ያደረግከው? ምንድን ነው ያደረግሽው? ስለዚህ ነፃነታችን ነፃ አይደለም ስንል በነፃነታችን የእግዚአብሔርን ፈቃድና የእግዚአብሔርን መንገድ እንድንመርጥ፣ በነፃነታችን ሕይወታችን በክርስቶስ መንገድ እንድንመራ እንደተጋበዝን የሚያስታውሰን ነው። እንግዲህ ከቋንቋ ግንዛቤ አንጻር ታዲያ ከኔ የሚጠበቀው ይህ ከሆነ ምንድነው የኔ ነፃነት የሚል ሊመጣ ይችላል። ነገር ግን ሰማያዊ ነገር ማድረግ ብቻ ሳይሆን በምድራዊም ሕይወት ነፃነት ማለት የተሻለውን ነገር ለመምረጥ ያለን እድል ነው። ነፃነት በተግባር የሚተረጎመው ሰዎች እርስ በርስ በሚፈጥሩት ግንኙነት ነው። በእግዚአብሔር አምሳል የተፈጠረው እያንዳንዱ ሰው ነፃና ኃላፊነት የሚሰማው ፍጡር መሆኑን እውቅና የማግኘት የተፈጥሮ መብት አለው። ስለዚህ ሰዎች ነፃ መሆናችን በሌሎች ዘንድ ተቀባይነት ሊያገኝ ይገባል፣ በሌሎችም ዘንድ ሊከበርልን ይገባል። ይህ ደግሞ ተፈጥሯዊ መብታችን ነው። እንግዲህ ነፃነት ሰዎች የሚሰጡት ነገር አይደለም። እንግዲህ ምናልባት በዘመናችን ብዙ ጊዜ ነፃነት፣ እኩልነት፣ ወንድማማችነት የሚሉት ቃላት ብዙ ጊዜ ብዙ ፖለቲከኞችና የህብረተሰብ አንቂዎች እንደ መመሪያ ወይም ደግሞ እንደ ማነቃቂያ የተጠቀሙባቸው ቃላቶች ናቸው። እነዚህ አስተሳሰቦች መጽሐፍ ቅዱሳዊ መሰረት ያላቸው የወንጌል ቃላት ናቸው። እያንዳንዱ ሰው ነፃ ነው። ነፃ የሚያወጡን ነፃ አውጪዎች አይደሉም። እግዚአብሔር ራሱ በነፃነት የፈጠረን የትም የመኖር፣ የትም መሄድ፣ የትም ምንም የማድረግ፣ ነገር ግን ኃላፊነታችንን አውቀን፣ ስለዚህ የተፈጥሮ መብታችን ነው። ስለዚህ ሌሎች ሁሉ ሊቀበሉት የሚገባ ነገር ነው። እንዲሁም ደግሞ እኩልነትም ሰው ሰብአዊ ክቡር ያለው በእኩልነት የተፈጠረ ነው። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ያንንም ክብሩ በሌሎች ዘንድ የተከበረ የተቀባይነት ያለው መሆን አለበት። ስለዚህ በተግባር የሚተረጎመው የእርስ በርስ ግንኙነት ነው። ምን ማለት ነው እንግዲህ? ይህንን ተግባራዊ በማይሆንበት ጊዜ ሰዎች ሰዎችን ይጨቁናሉ፣ ሰዎች የሰዎችን ነፃነት ይገድባሉ። እንግዲህ በግንኙነቶቻችን ይህንን የማክበርና ያለማክበር ሁኔታ ይኖራል። ነገር ግን ይህ ተፈጥሯዊ የሰዎች መብት ነው። ታዲያ ይህ ነፃነታችን በቀጣይነት ነፃ ሆነን እንድንኖር ግን ተገቢውና ትክክለኛውን ነገር መምረጥ፣ ይኸውም እግዚአብሔርን መምረጥ ግን ክርስቲያናዊ አስተምህሮ ነው። ሁሉም እርስ በርሱ የመከባበር ግዴታ አለበት። አንዱ የሌላው ነፃነት ማክበር ይጠበቅበታል። እንግዲህ አንዱ ሌላውን፣ እንግዲህ እኔ ሌላውን ሳላከብር ሌላው እኔን እንዲያከብረኝ፣ እኔ ሌላውን ነፃነት ሳልጠብቅ ሌላው የኔን ነፃነት እንዲጠብቅልኝ መጠበቅ የለብኝም። ስለዚህ አንዱ የሌላውን ነፃነት ማክበር አለበት። የእኛ ነፃነት የሚያበቃው የሌላው ነፃነት ጋር ሲደርስ ነው። ስለዚህ እኔ ነፃ ነኝ ብዬ የማደርገው የሌላውን ነፃነት መንካት የለበትም። ስለዚህ የእኔ ነፃነት የሚያበቃው በሌላው ነፃነት ጋር ሲደርስ ነው። ወይም የኔ መብቴ ብዬ የምለው የሌላውን መብት እስካልነካ ድረስ ነው። ይህም እንግዲህ እርስ በርስ መከባበር፣ አንዱ የሌላውን ነፃነት ማክበር። ይህ እንግዲህ እግዚአብሔር ራሱ ሰውን በነፃነት ነው የጠራው። የሰውን መብት አይጋፋም፣ በግድ እንድንከተለውም አያደርግም። ነገር ግን ነፃ ፈቃድ ይሰጠናል። ለዚህም ነው በነፃነት የፈጠረን የምንለው። በተለይም በምግባራዊና በሃይማኖታዊ ጉዳዮች ረገድ ነፃነትን ተግባራዊ የማድረግ መብት ከቶውንም ማንም ሊገፈው የማይችል ሰብአዊ ክብር ነው። የካቶሊካዊት ትምህርተ ክርስቶስ ቁጥር 1738። እንግዲህ በአገራችንም ብዙ ጊዜ የምንለውን አባባል አለ። የሃይማኖት ነፃነት የሁሉም መብት ነው። የሃይማኖት ነፃነት እያንዳንዱ ሰው የፈለገውን ሃይማኖት የመከተል ነፃነት አለው። የስነ ምግባር ነፃነት አለው። እንግዲህ ይህ ነፃነቱ በማንም ከቶ ሊገፈፍ የማይችል ሰብአዊ ክብር ነው። ስለዚህ አሁንም ቅድም እንዳልኩት የትኛውም ፖለቲካ ፓርቲ ወይም የትኛውም የመንግስት መዋቅር አይደለም የኛ ሃይማኖታዊ ነፃነት የሚያከብርልን። ገና ከመፈጠራችን እኛ ሃይማኖታችንን በነፃነት እንድንከተል የሃይማኖት ነፃነት የተሰጠን ሰዎች ነን። እንግዲህ ይህም መብት ለጋራ ደህንነትና ለሕዝባዊ ሰላም እንቅፋት በማይሆን መልኩ በመንግስት ባለስልጣናት ዘንድ እውቅናና ጥበቃ ሊቸረው ይገባል ይላል የሁለተኛው ጉባኤ ቫቲካን ሰነድ ስለ ሰብአዊ ክብር የተደነገገው ድንጋጌ። እንግዲህ ማለት ምን ማለት ነው? ሁላችንም የየራሳችን ሃይማኖታችን ስናከብር አንዱ ሃይማኖት የሌላውን ሃይማኖት እንዳይነቅፍ ወይም ደግሞ እንቅፋት እንዳይፈጥር ወይም እያንዳንዱ የኔ ሃይማኖት የኔ ሃይማኖት በሚልበት ጊዜ በመካከል የእርስ በርስ ግጭትና ሰላም እንዳይዛባ ወይም ሰላም እንዳይደፈርስ መንግስት ይህንን የሰዎች መብት እና ነፃነት አንዱ የሌላውን በማይነካ መልኩ እንዲኖሩት ማድረግ አለበት። እንግዲህ ብዙ ጊዜ አንዱ ሃይማኖት ተከታይ ብዙ ሊሆን ይችላል፣ የሌላው ሃይማኖት ጥቂት ሊሆን ይችላል። የብዙ የጥቂት የመሆን ሳይሆን የእያንዳንዱ ሰው ነፃነት፣ ሃይማኖታዊ ነፃነት መጠበቅ አለበት። ለዚህም ይመስለኛል ምናልባት በሕገ መንግስትም አንዱ ሃይማኖት የሌላውን ሃይማኖት ቦታ እንዳይነካ በተቻለ መጠን አንጻራዊ የሆነ ርቀት እንኳን እንዲኖራቸው፣ አንዱ ሌላውን እንዲያከብር የሚያሳስቡ አንቀጾች እንመለከታለን። ታዲያ እነዚህ ሰዎች የፈጠሯቸው በኋላ የመጡ ሳይሆኑ እግዚአብሔር ራሱ ለሰው ልጆች የሰጠው ነፃነት ነው። ስለዚህ በአንድ ሀገር የመንግስት ኃላፊነት የእያንዳንዱን ሰው ነፃነት እንዲጠበቅ ማድረግ ነው። የአንዱ ነፃነት በሌላው ጉልበተኛ እንዳይነጠቅ ወይም ደግሞ ነፃነታችን የሌላውን ነፃነት እንዳይጋፋ በሰዎች መካከል አብሮነት መካከል በምድራዊ አብሮነታችንና ሕይወታችን መንግስት ይህንን ኃላፊነት ይወስዳል ማለት ነው። ስለዚህ እያንዳንዱ ሰው ደግሞ እንግዲህ በዚህ መንግስት የሚተዳደረው ሰው ሃይማኖተኛ ነው፣ ሃይማኖት አለው፣ እንዲሁም ደግሞ የዚያው መንግስት ዜጋ ነው። ስለዚህ ሁለቱም በማይጣረሱ መልክ ክርስቲያናዊነቱን መንጸባረቅ መቻል አለበት። አንድ ጥሩ ክርስቲያን ከሆነ ጥሩ ዜጋ ይሆናል። ምክንያቱም ክርስቲያናዊ ግዴታውን የሚወጣ አንድ ክርስቲያን፣ ሃይማኖቱን የሚኖር አንድ ክርስቲያን የመንግስትን ሕግና ስርዓት ሊጥስ አይችልም። ምክንያቱም የመንግስት ሕግና ስርዓት መሰረቱ ከህሊና ዳኝነት እንዲሁም ደግሞ ከመለኮታዊ መገለጽ፣ ከመጽሐፍ ቅዱሳዊ አስተምህሮ፣ በአጠቃላይ ከሰው ተፈጥሮአዊ ባህሪ እና መብት ጋር የተያያዘ ስለሆነ፣ ስለዚህ የትኛውም መንግስታዊ መዋቅር፣ የትኛውም መንግስታዊ አደረጃጀትና ህግ ይህንን የተፈጥሮ እና መለኮታዊ ህግ የሚቃረን ሊሆን አይችልም። ስለዚህ ክርስቲያናዊ ግዴታችን፣ ክርስቲያናዊ ህይወታችን፣ በክርስቶስ ያለን ህይወት የሌላውን ነፃነት፣ የሌላውን ክብር፣ የሌላውን መብት እንድናከብር፣ ይህ ሲሆን ብቻ ነው በዓለማችንና በሀገራችን ሰላም ሊሰፍን የሚችለው። ብዙ ጊዜ እንግዲህ የሃይማኖት መሪዎችም የሀገር መሪዎችም ሀገር ሰላም እንዲሆን ያሳስባሉ፣ ይጸልያሉ፣ ኃይል እስከ መጠቀምም ይሄዳሉ። ታዲያ ይሄ ነፃነት ሊሰፍን የሚችለው እያንዳንዱ ሰው የራሱን ነፃነት በትክክለኛ መንገድ ሲጠቀም ነው። የትክክለኛ መንገድ ማለት ደግሞ የእግዚአብሔርን ዕቅድ መፈጸም፣ የሌላውን ነፃነት አለመጋፋት፣ ተስማምቶና በሰከነ ህብረት አብሮ መኖር ማለት ነው። ይህ ነው እንግዲህ ትክክለኛውን የነፃነት ትርጉምና አጠቃቀም። ታዲያ ይህ ከክርስቲያናዊና ክርስቲያናዊ ህይወት እንዲሁም ህይወት በክርስቶስ ለምንለው መሬት የረገጠ ማናችንም ልንረዳው የምንችለው ማሳሰቢያ ነው። ይህ የሰው ነፃነት እንግዲህ በደህንነት ታሪክ ውስጥም ትልቅ ቦታ ያለው ነው። እንግዲህ በደህንነታችን ስንል ወደ ጽድቅ መንገድ በምናመራበት ጊዜ ይህ ነፃነታችን ወደ ጽድቅ ሊያመራንም ከጽድቅ መንገድ ሊያወጣንም ይችላል እና ከደህንነታችን ጋር እንዴት ይያያዛል? የመጀመሪያው ነገር ነፃነትና ኃጢአት። ነፃነትና ኃጢአት መመልከት ጥሩ ነው። የሰው ልጅ ነፃነት ውስንና ለጥፋትም የተጋለጠ ነው። በእርግጥም ሰው በዚህ ነፃነቱ ምክንያት ወድቋል። ቀደም ብለን እንደተመለከትነው አዳምና ሔዋን በተሰጣቸው ነፃነት ወደቁ። ምክንያቱም የተሰጣቸውን ነፃነት ከዓላማቸው ውጭ አደረጋቸው። እንግዲህ ኃጢአት ማለት ከዓላማ ውጭ መሆን ማለት ነው። ከተፈጠርንበት ዓላማ ውጭ መኖር ማለት ነው። ስለዚህ የሰው ነፃነት ደግሞ ውስን ነው። ለምን? ሰው ውስን ስለሆነ በገዛ ፈቃዱ ኃጢአትን ሰርቷል። የሰው ልጅ የእግዚአብሔርን የፍቅርና የዕቅድ አልቀበልም በማለት ራሱንም አታሏል። ይህ እንግዲህ ከኦሪት ዘፍጥረት የመጀመሪያዎቻችን ወላጆች የአዳምና ሔዋን ታሪክ ስንመለከት የምንመለከተው ነው። አልተገደዱም፣ በገዛ ፈቃዳቸው ግን ኃጢአት ሰሩ። በነፃነታቸው መልካሙን ከመምረጥ ክፉን መረጡ።
ስለዚህ ከዓላማቸው ውጪ ሆኑ። ስለዚህ ነፃነት ወደ ኃጢአት ሊያመራንም የሚችል ነው። ስለዚህ ከደህንነታችን ጋር የተያያዘ ነው። የእግዚአብሔርን የፍቅርን እቅድ የመከተል ያለመከተል ነው። ነፃነታችንን አለመጠቀም የኃጢአት ባሪያዎች ያደርገናል። ስለዚህ ከነፃነት ወጥተን የኃጢአት ባሮች እንሆናለን። ለዚህም ነው አዳምና ሔዋን በነፃነት ተፈጥረው ከሁሉም ነገር ነፃ ሆነው የነበረው በኃጢአት በወደቁበት ጊዜ የኃጢአታቸው ባሮች ሆኑ። በፍርሃት ውስጥ መኖር ጀመሩ፣ መደበቅ ጀመሩ፣ ነፃነታቸውን አጡ ማለት ነው። ስለዚህ ደህንነታችን በነፃነት አጠቃቀማችን ላይ ይወሰናል። ይህም የመጀመሪያው መገለል ሌሎች በርካታ ነገሮችን ያስከትላል። ከመጀመሪያው አንስቶ የሰው ዘር ታሪክ ነፃነትን በአግባቡ ባለመጠቀም የሰው ልብ ጉስቁልና፣ ጭቆና እንደወለደ ይመሰክራል። እንግዲህ ይሄንን በመጀመሪያዎቹ የአዳምና ሕይወት ተመልክተናል። ከዚያም በኋላ የዓለም ታሪክ በምንመለከትበት ጊዜ የሰዎች ነፃነት መግፈፍ፣ ነፃነትን በአግባቡ ያለመጠቀም፣ አንዱ ከሚገባው በላይ በሌላው ላይ መብትን መጣስ ዓለማችን ወደ ጉስቁልና፣ ወደ ጭቆና፣ ወደ ጦርነት፣ ወደ እርስ በርስ መገዳደልን አመራት። እንግዲህ ይሄ በየዘመናቱ የምንመለከተው ነው። አሁንም ቢሆን በዘመናችን የሚከናወኑት ጦርነቶች፣ ግጭቶች ብንመለከት አንዱ የሌላው የበላይ የመሆን አንዱ የበታች የማድረግ ግጭት ነው። ይህም ደግሞ ነፃነታችን ያለ አግባብ የመጠቀም ነው። ስለዚህ ነፃነትን ያለ አግባብ መጠቀም የደህንነታችንን መንገድ አደጋ ላይ የሚጥል መሆኑን የምንመለከትበት ነው። ነፃነትን አደጋ ላይ ሊጥሉ የሚችሉ ነገሮችን መጥቀሱ ጥሩ ነው። ነፃነታችን አደጋ ላይ ሊጥሉት የሚችሉ ወይም ደግሞ በነፃነታችን በነፃ ከመኖር ወደ ባርነት ሊመሩን የሚችሉ ነገሮች። እንግዲህ ነፃነትን ተግባራዊ ማድረግ ማናቸውንም ነገር የመናገር ወይም የማድረግ ትርጉም የለውም። የፈለግነው ነገር የማድረግ ትርጉም የለውም። የዚህ ነፃነት ባለቤት ሰው ሙሉ በሙሉ ራሱን የቻለና ፍጻሜውም በዓላማዊ ነገሮች በመጠቀም ፍላጎቶቹን ማርካት የሆነ ግለሰብ ማለትም አይደለም። ነገር ግን ነፃነት ማለት የእግዚአብሔርን ፈቃድ መፈጸም፣ እንደ ስጋ ፍላጎት መኖር ሳይሆን እንደ እግዚአብሔር ፈቃድ መመላለስ ነው። በተጨማሪም ነፃነትን በትክክል ተግባራዊ ለማድረግ አስፈላጊ የሆኑ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ባህላዊ ሁኔታዎችም አብዛኛውን ጊዜ ችላ የሚባሉ ሲሆኑ ይህም የበለጠ በሰዎች መካከል ያለው አብሮነት፣ መግባባት፣ መከባበር፣ መደጋገፍ አደጋ ላይ ይጥላል። ስለዚህ ነፃነታችን እንደው ማድረግ ያለ ማድረግ ከሚለው አንጻር ባለፈ ብዙ ዘርፈ ብዙ ማህበራዊ ህይወታችንን የሚመለከት ነው። ስለዚህ ፖለቲካችን ራሱ፣ ኢኮኖሚያችን፣ ባህላችን የሌላውን ነፃነት የሌላውን ክብር የሚጠብቅ ወይም ደግሞ እኛ ደግሞ ነፃነታችን በትክክል ኖረን ለሌሎች ነፃነት የምንሰጥ ነን የሚለው ነገር የሚዳስስ ነው። አርነትና ድህነት ወይም ደግሞ ነፃነትና ደህንነት። በተከበረው መስቀሉ ክርስቶስ ለሰው ልጆች ሁሉ ደህንነትን አስገኝቷል። በባርነት ካሰራቸው ኃጢአት ቤዛ ሆኖ አውጥቷቸዋል። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 1። በእርሱ ነፃ የሚያወጣን እውነት ከእኛ ጋር ኅብረት ያለው ነው ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 32። እውነት እርሱ ነፃ ያወጣችኋል። በእውነት ነፃነት እናገኛለን። እንዲሁም መንፈስ ቅዱስ ለእኛ ተሰጥቶናል። ሐዋርያውን እንደሚያስተምረውም ጌታ መንፈስ ቅዱስ ነው። የጌታ መንፈስ ባለበት ነፃነት አለ። የጌታ መንፈስ ባለበት ነፃነት አለ። ስለዚህ ነፃነታችንን የምንጠብቀው በመንፈስ ቅዱስ በመመራት ነው። በመንፈስ ቅዱስ በመሞላት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17። ስለዚህ ለእኛ ትልቁ ነፃነት በጌታችን በኢየሱስ ክርስቶስ መስቀል የተገኘውን ደህንነት የመዳን ነፃነት ነው። ከኃጢአት ባርነት ነፃ መሆን ነው። እንግዲህ አሁንም ትልቁ ነፃነት በመስቀል ላይ በፈሰሰው ደሙ መስዋዕትነት የተገኘው ከእግዚአብሔር ጋር ኅብረት መፍጠር ነው። ይህ ነፃነታችን ታዲያ ተጠብቆ ሊቆይ የሚችለው አሁንም የእግዚአብሔርን ፈቃድ መፈጸም፣ መልካምን በማድረግ እንደ ስጋ ፍላጎት ሳይሆን እንደ እግዚአብሔር ፈቃድ በመኖር ነው።
ታዲያ ለእኛ ነፃነት ማለት በእርግጥም እንደ እግዚአብሔር ፈቃድ መመላለስ ነው እንጂ የፈለግነውን ነገር የማድረግ ማለት አይደለም። ይህ ነፃነት ታዲያ ሕይወታችን በእርግጥ በክርስቶስ ይሁን አይሁን የሚወሰነው ከዚህ አንጻር ነው። የሀገራችን ታሪክ እንኳን ብንመለከት፣ ያለፈው 100 ዓመት ታሪካችንም ይሁን ከዛም በላይ ብንመለከት፣ በየዘመናቱ የነበሩ ሰዎች ነፃነታቸው የተጠቀሙበት ሁኔታ ለሀገራችን ታሪክ ለሰላም መደፍረስም ወይም በሰላም ስለመኖርም ዋና ወሳኙና ምክንያትም የሆነው እሱ ነው። ስለዚህም ትልቁ ነገር በነፃነት መኖር ማለት የሌላውን መብት መጠበቅ፣ የሌላውን ነፃነት ማክበር፣ በክርስቲያናዊ ቋንቋ ደግሞ የእግዚአብሔርን ፈቃድ መፈጸም ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ፣ እንግዲህ የዛሬው ትምህርታችን በዚህ እናጠቃልላለን። ሳምንት በቀጣዩ ትምህርት እስከምንገናኝ በጸጋውና በምሕረቱ ይጎብኘን። አሜን።